መጀመሪያ መቼ አከበርሽው እሺ አትገብርሽ
እኮ
ምን እያለች ነው?
እኛ ነው ይሄ ሁሉ የምዋረደው። ስለዚህ ስማ ቁጭ ቆመ።
ምንድን ነው የምሰማው? በቃ ይቅርታ
አንቺ ልታጣልሽ ይቅርታ በይና እንሂድ።
ይሄ ሁሉ ውርደት በአንተ ምክንያት ነው። ስለዚህ ስማ ቁጭ።
አማን ነው።
እንዴት ነህ?
እንዴት ነህ ወሌ?
ሰላም ነው አለ።
መጣችሁ?
እንዴት ናችሁ? ያው እንግዲህ ካሜራ ይዣለሁኝ ቅር እንዳይላችሁ።
እሺ
እዚህ ካሜራ ይዣለሁ።
አድርገናል። አንተ ባለፈው እኮ
እና ሰዓዳ ይቅርታ እንዲጠይቅ ነው ይዣት የመጣኋት። ጀማ እንዳልተቀየምክና ያው እንግዲህ ሀዋ እንኳ ያው ሴቶች ጉዳይ ስለሆነ ደስ ብሏታል መሰለኝ። እንግዲህ ያው እንዳትቀየም ነው እንግዲህ በስልክም ነግሬያለሁ። እናንተ ደግሞ prank ልታደርጉ ተመካክራችሁ ነበረ። ነገሩ ሲመር ነው ጥላችሁ ወጣችሁ ከቤትና ያው እንግዲህ አሁን ሰዓዳ ይቅርታ እንዲጠይቃችሁ ነው ዙሮ በስልክ ደጋግሜ ይቅርታ ጠይቄያለሁና ያው ይቅርታ እንዲጠይቅ ነው ይዣት የመጣሁት። ይቅርታ ጠይቂ፣ ይቅርታ በይ ሰዓዳ።
እሺ፣ ግን ይቅርታ የሚያስጠይቅ ጉዳይ አልነበረም። ይቅርታ መጠየቅ ካለበት እሱ ነበር።
ምን ሆነሽ ነው? ስንት ተነጋግረን ደግሞ
እሺ በቃ እንደ እንግዳ አዎ አላከበርኳችሁም። ያው ነገሩ ስላናደደኝ ይቅርታ።
እንደሱ እኮ አይደለም። አሁን አውርተንበት አይደለም። ቆይ እንደዛ አይደለም፣ አይደለም። ቆይ እንደዛ አይደለም ያወራነው ሰዓድ። ይህ በትህትና በቃ ተቤት አባረሻችኋል አይደለም? እንግዳ እንደዛ ይደረጋል።
አዎ አናዶኝ ነው ነገሩ፣ በጣም ስላናደደኝ ስለሰደበኝ ነው።
እንደዛ አይደለም መሆን ያለበት። አሁን ማለት ያለብሽ ይቅርታ በቃ አጥፍቻለሁኝ ይቅርታ ብለሽ በስነ ስርዓት ጠይቂያቸው። እንደዚህ በግልማጤ በምናምን አይደለም።
እሺ እዚህ ድረስ የመጣሁት ቤቴን ልጄን ትቼ ለዚህ አይደለ? በቃ
እንደሱ አይደለም።
እሺ አወለ እንዴ
በቃ አጥፍቻለሁኝ በባለፈው እንዲህ እንዲህ ስላደረኩ አሁንም እኮ ሌላ ስህተት እኮ እየሰራሽ ነው። በቃ ይቅርታ።
እሺ በቃ ባለፈው እንደዛ ስላደረኩ በቃ ይቅርታ። ቤቴ መተህ እንደዛ ማለት የለብኝም። ቆይ መቻል ነበረብኝ።
ብዙ ማስፈራሪያ ደርሶብናል። እምነቴን በሚዲያ አጥፍተሽብኛል፣ እኔን ክፉ አስደርገሽኛል። እኔ ብቻ ሳልሆን ሚስቴ ራሱ ጥሩ አልሰራችም ሳዳ ብላ ተቀይማለች።
ማለት
በእኔ ምክንያት?
አዎ በአንቺ ምክንያት። ምክንያቱም ታርቀን ነው አንቺ ቤት የመጣ ነው ታርቀን እኮ ነው። እንደገና ልትጣልኝ ነበር እኮ አንቺ።
ነውማ እኮ ግን ያጣላኋችሁ እኮ የራስህ አባባል እኮ ነው። አንተ እኮ እሷን ብቻ ሳይሆን እኔን
ሲጀመር በሰው ህይወት አይመለከትሽም። ይቅርታ በይና እንሂድ። አሁን ሌላ ችግር
አያገባኝም ነበር። ግን እኮ ምንድነው ሴት ሴት ሲል እኔ ሴት ነኝ አይደል እንዴ?
አሁን እኮ ለጠብ አይደለም እኮ ለጠብ አይደለም።
አሁን አትጨቃጨቁና አንቺም የመጣሽው በእህትነት ይቅርታ ልጠይቂ ነው። እኛም ደግሞ
እሱ ይቅርታ ይጠይቅ መጀመሪያ።
ምን አረገሽ አንቺን? ምን አገባሽ?
ሴት ብሎ ነው የሰደበኛ።
አንቺ ለኔ ብለሽ ነው
ሚስቱን ይቅርታ ጠይቋል። አንቺ አይመለከትሽም።
እህቱ ነሽ ነው
ገብቶሻል።
አሁን መጥተሽ ደግሞ ይቅርታን አጥፍቻለሁ ማለት ነበረብሽ እንጂ መጥተሽ
እና ሌላ ጭቅጭቅ ትፈጥሪያለሽ። እንደ ደግሞ ጭራሽ
አላልኩም እኮ እኔ እኮ እሺ እንግዳ ነበራችሁ አለ አይደል? አስተናግጄ መሸኘት ነበረብኝ። ግን ስላናደደኝ መጀመሪያ ካባባሉ ስላጦዘኝ በቃ ላደርገው አልቻልኩም። ስለዚህ እንደ እንግዳ አክብሬ ስላልሰደድኳችሁ ይቅርታ፣ በጣም ይቅርታ።
አሁን ሌላ ጭቅጭቅ ሳንፈጥር
መቼ ውሻ እኮ ነው የሆነው።
ስለዚህ
ውሻ ራሱ እኮ በር ላይ ጥሩ ምግብ ተሰጥቶ ይስተናገዳል። አይ
ሲጀመር እኔ እንደምለው
ከሆነ ልንገርህ፣ እኔ ለሚያከብረኝ ሰው ነው የማከብረው። በጥቅሉ የሚያከብረኝ በጣም ነው የማከብረው።
ምን ለማለት ነው ደግሞ እሱ?
ሳላከብር ነው እንደ ቤት የመጣሁት
እና አላከበርክም። እሱን አክብረህ ነው እንጂ እኔንማ
አሁን ይቅርታ በይው በቃ አንተም ይቅርታ ተቀበልና
አህያ ጋር እኩል አድርገኸኛል አይደል እንዴ?
እሰይ ነገሩ።
እሺ በቃ ይቅርታ፣ እሺ ይቅርታ ስላጠፋሁኝ የዛን ሰዓት በጣም ይቅርታ አድርግልኝ። በቃ
እሱ አሁን ለአንተ ይቅርታ ልትል መታለች። እኛ ቤቷ ሄደን ስላዋረደችን እኔም ቤቷ ስለሆንኩኝ ያው ባለችው ነገር በእንግዳ ያለማስተናገዷ እኔንም አስቀይሞኛል። አንደኛ አንተ ላይ በተደረገው ዛቻ ማለት ነው። ስለዚህ ያው እኔ ጥፋቴም ሆነ አልሆነም ካንተ ጋር ታርቄያለሁ። ስለዚህ እሷም ለኔ ብላ ነው በእህትነት ነው ይሄን ሁሉ ያለችው። ግን ደግሞ ይሄ ጥፋቷ ሳይሆን ቤቷ ሂደን ያላስተናገደችንና በስድብ ገልምጣ ከቤቷ ስላወጣችን ብቻ ይሄ ጥፋቷ ነው።
ታዲያ እኮ እንደዛ እንዳደርግ ያደረገኝ የባልሽ ንግግር ነው። አልሰማሽም እንደ በጆሮሽ?
እኔም እኮ ስህተቱን አውቄያለሁ።
እና ታዲያ
ካሜራውን አጥፋውና ይሄንን ያዝልኝ ማለት ነው። አጥፋው። ይኸውልህ አሁን ካሜራውም ጠፍቷል። እና እናንተ አሁን ይቅርታ በይውና እባክሽ ጠቡን አቁሙት፣ በቃ እንሂድ።
ኧረ ጸብ የለውም ይሄ ችግር የለውም። ይቅርታ መባባል ነው።
አወል ግን አንተ ነህ
እኔ ይቅርታ እንድል ነው የምፈልገው አይደል?
ኧረ አንተ ነህ ያስደፍርከኝ።
አንተ እሱ ራሱ ይቅርታ ይልሻል። ለምን አንቺ
እሱ እኮ እሺ ይቅርታ። ሁለተኛ ሴቶች አይደለም ሴቶች የበላይ ናቸው። ሴቶች መብት ይከበር። ሁለተኛ እንደዚህ አላ አዎ ይበለኝ ይበለኝ። መጀመሪያ ይበለኝ።
መጀመሪያ ግን አንቺ ይቅርታ አላጠፋሁም
ይበለኝ። እሺ እኔ እቀጣለሁኝ። ነገ ጋብዣችሁ በቃ አስተናግዳችኋለሁ። እንደዛ ካለኝ
እኔ ያው ዝም ያልኩት ለባልሽ ነፍስያ ምናምን እንዳትይ ነውና በጣም ባለጌና የወረደ አስተሳሰብ ያለሽ አንቺ ነሽ።
እኔ ባልሽሳ ምሁር ነው።
አዎ ምሁርነት አይደለም ምሁር አንድ ሰው አጠፋ ብለሽ ተከትለሽ ማጥፋት አይጠበቅብሽም።
እና እኔ እኮ አላጠፋውም ነገርኩት።
እሱ አጠፋ ብዬ እኔ ራሱ ተመልሼለታለሁኝ። አንድ ሰው አጠፋ ተብሎ እንትን አይባልም። ገባሽ?
ስለዚህ በእኔ ባል አንቺ አይገባሽም እያልሽኝ ነው አይደል?
አያገባሽምነት ሳይሆን ያገባሻል። በጉዳዩ በሁሉም ነገር ሊያገባሽ ይችላል። ግን ደግሞ እንደዛ አይነት አመላለስና እንደዛ አይነት ግልምጫ ለሰው ልጅ ለማያውቀው ሰው ራሱ ክብር ይኖረዋል። ገባሽ?
አጥፍተናል። እሺ እንግዳ ሆናችሁ መጥታችኋል።
ክብርን ካወቀ ለምን መታሽ አንቺን?
ያማ እንግዲህ ባልና ሚስት ነን አይደል?
እና ባልና ሚስት
ስህተቱን አውቆ ታርቀናል። ያንን ነገር ቀስ
አንቺ በማይመለከትሽ ለምን እንደምትገቢው?
እሺ የራሷ ጉዳይ ደብድባት። እሷ እኔ ምን አገባኝ? እንደ አህያ ቢወቃት ግን ሴት ብሎ ሰድቦኛል እኮ። ይሄን እኮ ያናደደኝ።
አንቺ ብቻ ነሽ እንደ ሴት
ምናምን አይደለም፣ ብትርም ሊመታሽ ይችላል። አወልን ፈርቶና
ጭራሽ እኔን ሊመታኝ። ኧረ እባክህ እስኪ ነካ ያድርገኝ።
ቢስሚላ
ሳዲያ ይቅርታ በይና እንሂድ እባክሽ፣ አታዋርጂኝ።
አይደለም
አንተ ደግሞ
በቃ አታዋርጂኝ፣ ይቅርታ በይና እንሂድ።
ማለት ይሄንን የወረደ አስተሳሰብሽን ትተሽ እንደ ሰው እሰቢ።
እና እየሰደበኝ እየገለመጠኝ እሻ ቤት ልቤክ ብዬ ልንበረከክለት ነው እንድበረከክ
እቤትሽ እስከመጣ አንድ እንግዳ ግዴታ ነው።
እቤቴን ቢመጣ ያን እንግዳ የሚመጣው
ልክ ነች እኮ እሷ በማያገባሽ ህይወት መግባታችን የምታረቁ ልታረቁ ልጅ ልታጣሊ ነው እንደገና።
አንድ ሰው ቢመታኝ ያን ሰው በቃ እቤቴ እስከመጣ ድረስ ያን ሰው አስተናግጄ መሸኘት ነው ያለብኝ።
ታስተናግጃለሽ። እኔ ግን አልሰማም። በክብሬ ላይ እንደ የሚረማመድብኝ ሰው
ይሄ ጥፋትሽ እንደሆነ ማመን አለብሽ።
ጥፋት የለብኝም።
እሺ አሁን ይቅርታ ጠይቂ።
ማለት እኔ አሁን አንቺ ጋር ልጨቃጨቅ ምናምን አልነበረም
ይቅርታ ጠይቂና እንሂድ።
ለምንድን ነው ይቅርታ የምጠይቀው?
የመጣሁት ማለት ነው።
አጥፍተሻል፣ በሰው ህይወት መግባት አልነበረብሽም።
አጥፍተዋል ራሳቸው እንደውም መተው ጭራሽ ከቤቴ ድረስ መተው ነው የሰደቡኝ።
እኔ አልሰደብኩሽም።
አታዋርጂ ከሰው ፊት እባክሽ።
እና
እኔ ባልሽን ይቅርታ ብዬ ስመጣ አንቺ ደግሞ እስከ ባላይ ወርደሽ ነው የመለስሽው።
እና ስላዋረደኝ ነው።
ምንም ክብር በሌለው መልኩ ማለት ነው። እንደማይሆን ነው ያደረግሽው።
ባልሽ እንዲከበርልሽ ከፈለግሽ መጀመሪያ ላይ ለምንድን ነው መታይ ብለሽ እስከ መታሽ መስመሩ አውጥተሽ ሁሉ ሜዲያ ላይ እያወጣሽ?
ያንማ በስህተቴ ነው። እሱ ጋር በተጣላሁበት ሰዓት ያው ለተመልካች ላሳውቅ ብዬ ነው የወጣሁት።
ነው።
ያ ሲሆን ደግሞ
እሺ ያኔ ራስሽ ስህተት ነው ምን አገባኝ ውቃሽ እርገጥሽ አያገባኝም አይደል? ግን እሷ ሴትና አህያ ብሎ ያለው ነገር ነው እኔን ያጣላኝ አይደል እንዴ?
አዎ፣ ችግር የለውም። ያን እኮ ባልሽ መሰረቱ አንቺ ደግሞ አዋርደሽ ከፍ ዝቅ አድርገሽ ነው ያወጣሽ።
ያደረኩት።
እኔንም ጭምር እኮ ነው ያዋረድሽኝ።
ምን ሆናችሁ ነው እናንተ የምትከራከሩት?
እኔንም ጭምር ነው ያዋረደችኝ።
አንቺ እኮ ነሽ ጥፋተኛ የቱ
ባልና ሚስት ከአንድ ወንዝ ይቀዳል የሚባለው እውነት ነው።
ስህተት እኮ ነው አንቺ አሁን እየሰራሽ ያለሽው። ይቅርታ በይ። በሰው ህይወት እነዚህ ልጆች ወልደው ሁለት ልጅ አላቸው። ምን አለ አንድ ላይ
ቆይ አሁን ለምሳሌ አወል በህይወቱ የሆነ ነገር ከተዛተበት አንቺ አወልን አጣሽ ማለት ነው አንቺና ልጅሽ ሜዳ ላይ እንደወደቃችሁ እሰይ።
በእኔ እኮ አይደለም ሀዋ፣ አይ አንቺ ሳክሶሻል፣ ውሸቱን እንትን ብሎሻል። በእኔ አይደለም በራስ ራስ ባወራው ራስ በተሳደብከው ነገር እኮ ነው።
ምንድን ነው የምሰክሰው? ኧረ አወል እነዚህ ሴቶች እኛንም ሊያጣሉን ነው።
ይኸው አሁን ይቅርታ ጠይቂና እንሂድ በቃ።
አይደለም ይሄ ትክክለኛ የሆነ
አይ ይቅርታ ጠይቂና
እሺ ቆይ ልንገራት ማለት ነው አንቺ ጋር እሱ ጋር እንድትለያይ ብዬ አይደለም ገባሽ?
ነገር ነው።
ለነገ
እኔ መታኝ ምንም አለኝም ከእሱ ጋር ተስማምቻለሁ።
አንተም ይቅርታ ጠይቃለሁ በመጀመሪያ ማለት ነው። አንቺ አሁን ይቅርታ ጠይቂው እባክሽ።
አይደለም አወል ልትሰሙኝ የሚገባችሁ እኛ ተማታን ምንም አለንም ታርቀናል አይደለም።
እኛ እንጨርስ።
እሷን ይቅርታ እናንተ ቤት ስንመጣ እኛን እንደ እንግዳ አስተናግዳ ከዛ በኋላ ጥፋት ካለበት ከኋላ ከጀርባ እሱን መቆጣት መስደብ አይደለ እንዴ?
እኔም ባለፈው እንዳልኩት እንደዛ ነው።
አንተ እንዳልከው አንተ አሁን መተህ ብዙ ነገር ብለኸኝ ተቆጥተህ እኛንም ልሱንም ማለት ብዙ ነገር እንትን ብለህ ነው የሄድከው። እሷ ግን አወራረደችኝ። እሱን ብቻ ሳይሆን ያዋረድሽው እኔንም ጭምር ነው።
እሱ በተናገረው ቃላት እኮ ነው።
ባልና ሚስት ሲባል አንቺን ሳከብር አወልን አከብራለሁ፣ አወልን ሳከብር አንቺን አከብራለሁ።
በቃ ሄጃለሁ። እኔ በቃ እቺ ጋር አሁን ከምነጋገር ሚስትህ ናት።
ይቅርታ ጠይቂሽ አሁን።
ኧረ ቆይማ አሁን ቆይ ልንገራት።
አንቺ ሰው ፊት አታዋርጂ፣ ይቅርታ ጠይቂ። ሳራ ምን ሆነሽ ነው? ይቅርታ ጠይቂ በቃ።
አልጠይቅም። እሷ ልንገራት ነግረኛለች፣ እነግርሻለሁ።
ተዋት፣
ችግር የለውም ንገሪኝ።
አንቺ ሲጀመር የሚረግጥሽ ለምን እንደሆነ ታውቂያለሽ?
ቆይ ቆይ ይኸውልህ ስማ፣
ጥፋቱን ራሱ መስማት አልቻለም።
ምንድን ነው በአንተ ምክንያት ነው ይሄ ሁሉ የምዋረደው። ስለዚህ ስማ ቁጭ ቆመ።
አዎ
ምንድን ነው የምሰማው? በቃ ይቅርታ
አንቺ ልታጣልሽ ይቅርታ በይና እንሂድ።
ይሄ ሁሉ ውርደት በአንተ ምክንያት ነው። ስለዚህ ስማ ቁጭ ቆመ።
ተጣሉ
ለምን
ምንድን ነው የምሰማው? እኔ
ያው ነው እኮ አሁን እያልኩ
አይደለም ያልኩት። እኔ ተከባበሩ፣ አትምታት።
ስናደድ አሁን አወል ጋር
በአሁኑ ሰዓት የሚመታ ሰው የለም፣ አይማታም ነው ያልኩት። አንቺ ግን
እሺ አሁን ይቅርታ በይ፣ አይመለከትሽም ስለ ሰው ህይወት።
ይሄንን እኮ ማለት ያለብሽ ቤትሽ ስንመጣ አዋረርሽን ማለቴ እሱን ብታዋርጂው እኔ ማክበር ነበረብሽ። እሱ ማለት እኔ ነኝ።
ሲጀመር ምን አገባሽ?
እሺ ሲጀመር
ሲጀመር እዚህ ጉዳይ ውስጥ ይሄንን ማንሳትም ቢሆንም ማውራትም አይጠበቅብሽም ነበር።
ለምን ሚዲያ ላይ ወጥተሽ አወራሽው? መጀመሪያ እንዳለ ነገር ያሳቅቀኛልና እንድከበር ብለሽ ካልሽ መጀመሪያ የባልሽ
ዛሬ ብታስመስል
ሚዲያ ላይ ወጥቼ እኔ ባወራም ስህተቴ እንደሆነ አውቀን እሱም ጥፋቱን አውቆ እንትን አለ አይደለም?
አይደለም እየተመካከሩ እኛን ለመስደብና ስማችንን ለማጥፋት ነው መሰለኝ የመጣኸው።
ተስማማን።
አወል አንተ
ተስማምተን
አይ እንደዛ አይደለም ጀማል።
ጨጓራ የተላጠ ታውቃላችሁ፣ በጣም ተቃጠለ
ተው በእናትህ ይደብራል።
እሺ አሁን ይቅርታ ጠይቂና እንሂድ በቃ፣ አይመለከትሽም ስለ ሰው ህይወት።
በባለቤቴ ገብተሽ ብዙ ነገር ያወራሽ
አሁን ባለቤትሽን ይቅርታ እንዲጠይቅ ትፈልጊያለሽ? እሱ ይቅርታ ይበለኝ። ሁለተኛ ሴቶች ብዬ አላነሳም። አዎ ይቅርታ ይበለኝ። ሁለተኛ ሴቶች ብዬ አላነሳም። ከወቃ ከፈለገ አንቺን ይውቃ ይደብድብ፣ ምን አገባኝ?
ይኸው አንቺም ተረጋጊ። ስሚ ልንገርሽ፣ አሁን በማይመለከትሽ ውስጥ እየገባሽ ነው አንቺ ራሱ ማለት ነው።
ይሄ በህይወት ውስጥ
አሁን ይቅርታ በይና እንሂድ። ገብቶሻል?
አወል ይቅርታ ማለት እኮ ማለት ነው እንደዚህ አይደለም ማለት ከሆድ ቂም ይዞ አይደለም ይቅርታ።
ይቅርታ ጠይቂና
እኔ ምንም ነገር በሆዴ ሳልይዝ ቤቷ ሂጄ በባለቤቴ ምክንያት እኔንም ነው ሳዳ ያዋረደችው ማለት ነው። ምንም በማይጠበቅባት ነገር ማለት ነው።
ያዋረድሽው አንቺ ነሽ።
እራሴን ባዋረድም አንቺም ጭምር ነው እሱን ያዋረድሽው።
መጀመሪያ ያዋረድሽው
ችግር የለውም። ያንን አልፈነው እኮ
ያረግሽው ራስሽ ነሽ። እንዲደበድብሽ ያረግሽው ራስሽ ነሽ። ሁለተኛ ደግሞ ከደበደብሽ በኋላ ሚዲያ ላይ ያወጣሽው ራስሽ ነሽ አይደል እንዴ?
አዎ ራሴ ነኝ።
ራስሽ ያላከበርሽውን ታዲያ እኔ ላከብርሽ ነው እንዴ? ራስሽ መጀመሪያ መቼ አከበርሽው እሺ አትገፍትርሽ።
እኮ?
ምን እያለች ነው? አንተ ወደዛ ያዛት። ይሄ ሚስት ጥጋበኛ ናት። በእናትህ እኔን አስታርቅ መጥቼ ጭራሽ ልቀቂኝ።
አታሳላቅ እንጂ
አለቅሽም።
ጭራሽ ሚስት የለም መቼ ነው እንደ አንቺ?
አንተን ማፈርስሃለሁ ስፈልግ።
ጭራሽ ልናስታርቅ ብለን ጭራሽ ትጣላላችሁ እንዴ?
ኧረ ጥጋባ እያት ጭራሽ ሚስቴ ላይ
ምን አይነት ናቸው? ሁለታቸውም አንድ አይነት ድፍንቅሎች።
ይሄ እኮ ስነ ስርዓትሽ ነው።
አይደለም ስነ ስርዓት ያዝ።
ከአሁን በኋላ እኔ እናንተ
ይኸውልህ ስሙ ስሙ፣ ቆይ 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 ተረጋጊ።
ሲጀመር ጥፋቱ አታምንም እንዴ? ባል ስላለ እንዴ እሳት ይብላሽ እስከ ባልሽ። እሺ እና መጀመሪያ እንድትከበር ከፈለግሽ እሱ የሚያክብርሽ መጀመሪያ
ኧረ እባክሽ
እሺ ችግር የለውም። እሱ ነው ያዋረደኝ
እና ደግ አደረገሽ። ይርገጥሽ፣ ራሱ ይርገጥሽ።
አንተ ያዛት ወደዛ።
እስኪ ተረጋጉ። አንቺ ምን ሆነሽ ነው?
እንዴት ነው ነገሩ? በእናትህ እንዴት ነው ጥጋቧ?
ጥጋብ አይደለም።
ዝም በይ።
ሁለት እንደሱ ብለህ አታናግረኝ። እሺ እንደሱ ብለህ አታናግረኝ። በስርዓት አናግረኝ።
ይቅርታ ልጠይቅ አይደል እንደመጣሽው ሰዓት ይቅርታ አትጠይቂም እንዴ?
ሂዱን ገላው አንድ አይነት
ጀማል ምን ሆናችሁ ነው? ቆይ እስኪ ተረጋጊ።
ልቀቀኝ። ምን ላድርገው? እሺ ሁለታቸውም አንድ አይነት ጥቁር ድንጋይ አይገባቸውም።
ይቅርታ እያልኩ
ውሃ
አንቺ ተረጋጊ። ምን ሆነሽ ነው? እንዴ ያማታል እንዴ?